ነይ ብሎኝ የእሱ ልብስ አይደለም የሚያሳጥበኝ፣ የራሱን ልብስ ራሱ ነው የሚያጥበው። እና የጓደኞችን ልብስ normal ነው አይደለ? ካስሊና ፓንት ያሳጥበኝ ነበር። እና የጓደኞቹን።
የጓደኞቹን? ዛሬ እስኪ ከእሷ ጋር ፍቅረኛማቾች ሆነን፣ እሺ፣ እኔ አልፈልግም አልፈልግም።
ከእኔ ያራገፍኩልህ እዚህ የምትበላው የለ።
የሚገላግለን ምን አይነት ሰው ነው?
ግን እያንዳንዱን ቃል በቃል ብትነግሪኝ በጣም ደስ
ነገርኩሽ እኮ ልክስክስ ናት፣ ሌላ ወንድ ጋር ትሄዳለች፣ ቆሻሻ ናት። ለዛ ነው የምትሰድበኝ።
እንግዲህ ከገላገሉንስ በኋላ ምን ሊፈጠር ይችላል?
አንቺ ደግሞ አፍሽን አትክፈች።
ውረጂ፣ ውይ በእናትሽ ውጪ ውጪ፣ በቃ ስትዘጊ።
እንግዲህ ተመልካቾቼ ምን እያለሽ?
አዎ እዚህ መኪናው የኔ ነው፣ እሱ ቆሻሻ ሲጀመር እንዴት ይነዳል? እሱ ቆማጣ ነው ምናምን እንደዚህ ይባላል ነው አይባልም።
ጭራሽ
ታይ ብላ ምን ብላ ሳልሰማም አለችኝ እኮ።
እሱ አልፈልጋትም ማለት?
አዎ አልፈልጋትም፣ በግድ ነው የጣበቀችብኝ ሲል ይቺ ውሻ ሲልሽ፣ ከዛ ከመንገድ ላይ አንስቻት ሲል ኧረ በስላሴ ያላለውን ጠይቂኝ።
ከመንገድ ማንም ነው?
Like፣ share፣ subscribe እንዳይረሳ። እወዳችኋለሁ። በድጋሚ እወዳችኋለሁ። ጥላ ሚዲያ። ዛሬ ሰው የለም እባክሽ ይቅርብን።
የለም ምንም እኔም እስካሁን ሰው እያየሁ አይደለም። ካልሆነ ዛሬ እድላችንን ብንመልስ ይሻላል መሰለኝ።
ኧረ እባክሽ እዛ ጋር እየመጣች ነው፣ ከላይ እየመጣች ነው። እንጨቀጭ። አንቺ ወደዛ ሂጂልኝ በቃ። እኔን ለምን አትይኝም? በቃ ምንድን ነው የምታስረጂኝ?
እያስረዳሁህ ነው አይደለ?
እኔ አልፈልግም።
እኔ ስለሆንኩኝ እኮ ነው እስካሁን
ተይኝ በቃ ወደዛ ሂጂ እንዴ። በቃ አታስጨንቂኝ እንዴ። እኔ አልፈልግም። እሺ ምንድን ነው ከኬን ያራገፍሽልኝ?
ስላራገፍኩልህ ነው እንዴ? ከጎንህ ሰው ስለሌለ እኔ አብሬህ ስለሆንኩ ነው።
ወይኔ በስመ አብ። እኔ እሺ አልፈልግም።
አንድ ነገር ልንገርህ ሰውዬ፣ ስርዓት ይኑርህ እሺ።
እሺ እኔ አልፈልግም አልፈልግም።
ከእኔ ያራገፍኩልህ እዚህ የምትበላው የለ እንዴ? እንዴት ነው የሚያደርግህ?
ምንድን ነው የምታወሪው?
አልፈልግም ምናምን የምትለው?
እንዴ እኮ እሺ እኔ ምን አድርግ ነው እሺ የምትይኝ? በቃ እኔ አልፈልግም። እሺ እንዴ ከነ ችግሬ እኔ ራሴ ራሴን ችዬ ልኖርበት።
እናት የምታውቂው ጉዳይ
ህዝብ እያያችሁ
አንተ መሀል እንደ ምንድን ነው አልፈልግም አልፈልግም የምትለው?
ኧረ እሺ አትሳደቢ። ኧረ ድምፅሽን ቀንሺ።
ለምን አልቀንስም? ማፈር ያለብህ አንተ እንጂ እኔ አይደለሁም።
ድምፅሽን ቀንሺ። ኧረ ሰው ምን ይለናል?
እካካም ግን ምን ይመስላል?
ኧረ እባክሽ፣ ኧረ እባክሽ፣ ኧረ በስመ አብ እንዴ እንዴ
ማለት ነው። ምን አንቺ ደግሞ ከየት ነው?
ተይ
ተዋት እሷን።
አንተ እያናገርኩህ ንቀት አናትን በድንጋይ ነው የምልክሽ።
ኧረ በስመ አብ እንዴ አንቺ እንዴ ኧረ ይቺ ልጅ ኧረ በእናትሽ ኧረ ቢያንስ ገበናችንን ቢያንስ ቤት ውስጥ አድርጊው።
ስነ ስርዓት ይኑራችሁና እናንተ እንሂድ ና ተዋት።
ወይኔ። ኧረ በስመ አብ አታያትም እንዴ እየተሳደበች?
አይዞህ ዝም በላት በቃ።
ወይኔ በስመ አብ እኔ እሺ የት ልሂድ?
ዝም በላት ዝም በላት በቃ ተረጋጋ አንተ።
እኔ የት ልሂድ? ለዚህ እከካም
አንተ ዝም በላት በቃ ተው ተረጋጋ።
ችግሬ ለራሴ እኮ ነው።
አንተ ወንድ አይደለ እንዴ? በቃ ዝም በላት። ሴት ልጅ ስለሆነች ነው እሷ እንደዚህ እየተናገረች ያለችው።
ትሸከማለህ? ክብረ ቢስ።
አንቺ ዝም አትይም።
ለምን?
አልከበለክ ሶስት ቀን።
እና ታዲያ ምን ይሁን? እና ምን ይሁን? ምን ይሁን ታዲያ?
አንተ ለእኔም አትተርፍም።
ኧረ ዝም በይ አንተ ዝም በላት ና
እኮ እሺ በቃ የራስሽ ጉዳይ። እሺ የራስሽ ጉዳይ አልፈልግሽም።
ምን ይመስላል በእናታችሁ?
ዝም በላት። እሷ ሲጀመር ሴት ልጅ ስለሆነች ነው እልህ ስለያዛት ነው እንደዚህ እየተናገረች ያለችው።
እንዴ እየሰማሻት
ሲቀጥል ደግሞ አንተ ከሷ ተሽለህ ዝም ማለት እንጂ የሚጠበቅብኝ ከሷ እኩል ትነጋገራለህ እንዴ?
አታያትም እንዴ? ምን
እኮ እያያችሁ ነው። ምን እየሆናችሁ ነው? ኧረ
እኔ ምን ላድርግ? አትሰሚያትም እንዴ? ምን እንደምትል እንዴ?
እኮ አንተ ዝም ብላት አትሄድም እንዴ?
ኧረ በስመ አብ።
ሲጀመር እንደዚህ በመነጋገር እኮ ምንም የሚፈታ ነገር የለም። ተረጋጋ። አሁን ዝም በል አይዞህ።
በስመ አብ ወልድ። እኔ ብቻ የራሷ ጉዳይ።
አይዞህ ዝም በል።
አመሰግናለሁ። እሺ በጣም።
ኧረ ችግር የለውም። ምን አደረኩልህ?
እውነት?
አይዞህ።
ታውቂያለሽ እንዳለችው ነው። ምግብ አልበላሁም እስካሁን ድረስ።
ውይ አይዞህ አይዞህ።
እ እና 20 ብር ምናምን አለሽ? 30 ብር?
በእውነት ምንም ያስኩት ነገር የለም።
ምን ችግር አለው? በእናትሽ ኧረ ወይ
ችግር ቢኖረው እኮ ቢኖር እኮ ብሰጥህ እኮ ችግር የለም። አልያዝኩም ተባልካ እንዴ? ወድ አይደለም ለነገሩ ልጅ የምትጨቃጨቀክ።
በእናትሽ። እ ኧረ እንደዚህ አይባልም እናት።
አልያዝኩም አልኩህ እንዴ? ምን ማለት እንደዚህ አይባልም? እና የለኝም እያልኩ ምንድን ነው የምትገግመው ታዲያ? ምን ማለት ነው?
ኧረ ገግም። እሺ አመሰግናለሁ። የሚገርም ነው። ስማ እኔ እንደዚህ አልጠበቅኩም ነበር። ወይ መዓልት ያለ ልትመጣ ነው እንዴ? እንዴ! አረ guys ኦች ምንድን ነው? አቤት።
ሰላም።
እሺ።
አይ ይቅርታ አስደበርኩ አይደለም?
አይ ችግር የለም።
ኧረ አስደብሬ ካለው እንጂ ምንድነው ችግር የለም።
እ አይ ያለ ያው አልረዳህም አልሽኛ። በቃ ምን ሌላ ሰው ጠይቃለሁ።
አይ እኔ እኮ አይ ማለቴ ይቅርታ አድርግልኝ፣ ይቅርታ አድርግልኝ ማለቴ ጸጥ ብዬ ነው የተናገርኩትና።
እ ጸጥ ብዬ ነው የተናገርኩት ማለት?
ማለትማ የለኝም ብዬ ምናምን ጓ ስል ይቅርታ አድርግልኝ።
እንዴ ኧረ አንቺ ደግሞ
የምሬን ነው። ምንድን ነው ኧረ አንቺ ደግሞ የምትለኝ?
አሁን እሺ ለምን ተመልሰሽ መጣሽ? የለኝም እኮ አልሽ እኮ ይቅርታ።
ነው። ይቅርታ ልልክ ነው እዛ ጋር ስሄድ የጥፋተኝነት ስሜት ተሰማኝ። ከዚህ ይቅርታ ልልህ መጣሁኝ። ምንድን ነው?
Okay አሁን ይቅርታ ልትይ ነው የመጣሽ? እሺ ይቅርታ አድርጌልሻለሁ።
እንደዚህ አይደለም። ልግባና እናውራ። ልግባና እናውራ።
ምንም የምናወራው ነገር የለም። ምን እናወራለን? ምንም አናወራም።
ማለት አሁን ስለተፈጠረው ነገር ብናወራ እኮ ምንም ማለት አይደለም። ብገባም ችግር የለውም።
እንዴ እኔ እኮ ግራ የገባኝ እሺ ምን ልትይ ነው?
እኮ ልግባና እናውራ ማለት ምንም ልልህ አልችልም፣ ግን ቢሆንም ብንነጋገር አሪፍ ነው።
የሚገርም እኮ ነው። እኔ እኮ አሁን እኮ ግራ የገባኝ ምን አለ የምናወራው ነገር በቃ አልረዳህም አልሽኝ አይደለ?
እኮ አልረዳህም ያልኩህ እኮ በቃ ምክንያቱም ገብቼ እነግርሃለሁ።
ምክንያቱም ገብቼ እነግርሃለሁ።
አዎ።
ነይ ግቢ። እሺ።
ክፈተው።
ቆይ ለምን መጣሽ?
ላወራ ካልኩ
እኮ ማለት እሺ ምንድን ነው የምታወሪው?
እንዴ ስለተፈጠረው ነገር ነው።
ምን ማለት አሁን እኮ ምንም ትርጉም የለውም ማለት አታውቂኝም። እኔ
አላቅህም፣ ግን ደግሞ እዛች ጋር ስትጣሉ አይቻችኋለሁ። ስትጣሉ ስላየሁኝ ነው የመጣሁት። አለቀ።
እኮ ታዲያ
እንጂ ስትጣሉ ባላይ ምን አገባኝ ብዬ መሄድ እችላለሁ።
እኮ ጠየቅኩሽ እኮ እርጂኝ አልኩሽ እኮ ልትረጂኝ እኮ
ብለኸኛል፣ ግን ደግሞ በሰዓቱ ምንም ልረዳክ አልቻልኩም
እኮ ልትረጂኝ ፈቃደኛ እኮ አልነበርሽም
እኮ። በእርግጥ ልረዳክ ፈቃደኛ አልነበርኩኝም
እኮ ታዲያ
እኮ እሱ እኮ ጥፋቴ ነው ስህተቴ ነው ብዬ እኮ ይቅርታ ልጠይቅህ መጣሁኝ አይደለም?
Okay ይቅርታ ልጠይቂ ነው። እሺ ይቅርታሽን ተቀብያለሁ። በቃ
ምንድን ነው በቃ? አይ አላለቅም፣ እቀጥላለሁ። ማለት የቅድሟ ልጅ ፍቅረኛ ክናት ነው?
አዎ ፍቅረኛዬ ነች።
እንዴት ማለት እንደዚህ አይነት ፍቅረኛ ነው አይቼ አላውቅም።
እንዴት?
አሁን እኔ ፍቅረኛ የሚባል ባቅ ራሱ አንዱ አንዱን ጉለት ሲሸፍን ነው የማውቀው። እሷ ግን ምንም እየሸፈነችልክ አይደለም። እንደዚህ አላደርግም እንደዚህ እያደረግክም እያለች እየሰደበችክ ነው።
እንዴ ልክ ልኬን እየነገረችኝ ነበር እኮ። ምን ታዲያ ምን እጠብቃለሁ
እኮ? አንተ ደግሞ እንዳየሁት ከሆነ ምንም የተናገርካት ነገር የለም፣ ምንም ያልካት ነገር የለም። እሺ ብቻ ያልካት ማለት እኔ እንደዚህ አንዳንድ ወንዶች እንደዚህ አያደርጉም ብዬ አስባለሁ። ምክንያቱም አንተ እንደዛ እየተሰደብክ እየተሰደብክ ልክ ልኬን ደግሞ አይባልም። ምንም ቢሆን ፍቅረኛ ናት አይደለ? ግን የስንት ጊዜ ፍቅረኛ ናት ማለት እርግጠኛ ነኝ እንጂ ትላንት ወይ ከትላንት ወዲያ ያወቃት ናት እንደዚህ ልትል የምትችለው።
አይ አመት ከምናምን።
በፈጣሪ አመት ከምናምን ሆናችሁ ነው እንደዛ የምትሰዳደበው?
ያው እንግዲህ ምን ማድረግ ይቻላል?
ማለት ሲሆን ሲሆን እኮ እሷ ጉለትን ልትሸፍንልህ ጉለትን ልትሞላልህ እንጂ የሚገባ ጉለትህን እየነገረችን ልታስታውስ አይደለም የሚገባው አይደለም።
እሱማ ጉድለቴን እየነገረችኝ
ሲጀመር መጥፎ ሴት ናት እንዳየኋት በጣም ባለጌ ናት። ታስታውቃለች። በጣም ባለጌ ናት። ይቅርታ አድርግልኝና በጣም ባለጌ ናት። ምክንያቱም ከሴት ልጅ የማይጠበቅ ሲጀመር እሷ ላንተ አትሆንህም፣ እንዳየሁት ከሆነ አትሆንህም። ይቅርታ አድርግልኝ ግን እንደዚህ ስለ ግን ይሄ real የሆነ ነገር ነው። አትሆንህም እና እኔ አትሆንህም ነው የምልክ። ምክንያቱም እንዴ እንደዛ ደግሞ ስድቦቿ በጣም የሚሰቀጥጡት እኔ ከሴት ልጅ እንደዚህ ስድብ ይወጣል ብዬ አስቤም አላውቅም።
አይ ቆይ ለምን ምንድን ነው የሚሰቀጥጠው? እስኪ አሁን ይሄ ይሰቀጥጣል ወይ?
ለምሳሌ ምንድን ነበር ያለችው? አንተ ሽባ ሽባ አይባልም፣ የምር አይባልም። ሲቀጥል ደግሞ ምንድን ነው ያለችው? 3 ቀን ሳትበላ አይባልም። በቃ ገበናችሁን ለምን ቤታችሁ አትጨርሱትም? ሲቀጥል እሷ ባለጌ ናት፣ በጣም ባለጌ ነች፣ ታስታውቃለች፣ ክፍታፍ ናት። ደግሞም አትሆንህም ብዬ ነው የማስበው ሲሆን አዎ አትሆንህም። እንደዚህ አይነት ሴት ሲጀመር ህይወት ውስጥ ገብታ ምን ልታደርግልህ ነው? ልታኖርክ ነው ወይስ ምን ልታደርጋት ነው? የሆነ ነገር ሲባል እኮ ቦግ ብላ ውጭ ወጥታ ነው አደባባይ ቅሌታችሁ የምታወራው እንጂ ልትሸፍንልህ አትችልም። ሰው አትሆንህም
እኮ አሁን እሺ፣ እኔ ታዲያ እሺ ምን አድርግ ነው የምትይኝ?
ከሷ ተለያይ፣ ከሷ እራቃት። የምር በጣም ባለጌ ሰው ናት። ምክንያቱም እኔ አንተ እንዳየሁ ከሆነ በጣም ጥሩ ሰው ነህ ይሆናል፣ አንደበተ ርቱዕ ነህ። ምንም ያልካት ነገር የለም። እንደዛ እየሰደበችክ ምንም ያልካት ነገር የለም። እና
እኮ ታዲያ አሁን እኮ እሱ እኮ ከእኔ ከእሷ ጋር እኮ ምንም አያገናኝም። በቃ እኔ መናገር ሴት ልጅ መናገር ስለማልፈልግ ነው።
እንዴ ሴት ልጅ መናገር ባልፈልግ እንደዛ እየሰደበችክ መናገር እንዴ? ሌላ ወንድ ቢሆን እኮ even እንኳን ይመታታል። መናገር ባይችል እንኳን ይመታታል። አንተ እንኳን እንደዛ እንኳን ለማድረግ አልሞከርክም። እሺ ነኝ በቃ ምን ይሁን ነው ያልከው አይደለም? እንደኔ እኔ እንጃ።
በእርግጥ ልጅቷ ትንሽ አስከፍታኛለች። አሁን እኔ
እኮ እሱን እኮ ነው የምልህ። አይዞህ አይክፋክ፣ እኔ ያለሁልህ። ግን አይክፋ፣ እኔ ያለሁልህ። ምን ነው?
አይ ምንም ገርሞኝ ነው እንጂ።
ለምንድን ነው የሚገርመው?
ምንም የሚያስገርም ነገር እኮ የለም ማለት
ብትኖሪልኝ ኖሮማ ቅድም እኮ
እኮ ቅድም እኮ ነገርኩ። በቃ አይደለም ቅድም ነገርኩ። በቅድሙ ቅድም አለፈ አይደለም ስለ በቃ የሰው ልጅ አንዳንድ ጊዜ የሚያደርገውን አቅምና እኔም እንደዛ አደረግኩኝ አለቀ። ከዛ በኋላ ግን ህሊናዬ ጸጸተኛ ተመልሼ መጣሁኝ፣ አናገርኩ፣ አለቀ።
ግን ሲጀመር እንደዚህ
እውነት ግን ነው። አዎ ሴት ልጅ እንደዚህ በጣም በጣም ባለጌ ናት። በፈጣሪ ስም እኔ ምን እንደምልህ አላውቅም። በጣም የወረደች ሴት ናት ብዬ ነው የማስበው። አነጋገሯ ከአንደበቷ የሚወጣው ቃል የሴት ራሱ እኮ አይመስልም። ስድ በጣም ባለጌ ናት። አዎ ከሴት የምታወጣ አይመስልም።
በእርግጥ እንደዛ አይባልም። የፈለገ ነገር ቢኖርብኝ አደባባይ ላይ እንደዛ ማለት አልነበረባትም። ግን ቢሆንም
ቢሆንም የሚባል ነገር የለም። ኧረ በጣም ባለጌ ናት ልጅቷ። ሲጀመር አንተ ከሷ መራቅ ነው ያለብህ። የምሬን ነው የምልህ፣ ከሷ ራቅ። እንዴ ይቺ ምን ታደርግልሃለች? ነገ ጠዋት እኮ መታክ ትወጣለች ማለት እኮ ነው። ስለዚህ ራቃት ከሷ።
አትሆነኝማ።
አትሆንህም።
የሚገርም ነው ግን እውነትሽን ነው። አትሆነኝም።
አዎ አትሆንህም። እንደዚህ ስትል ደስ ይላል። አትሆንህም፣ አትሆንህም። እሷ በጣም ባለጌ ናት። እኔ እንጃ ማንም ወንድ እንዲይዛት አልፈልግም። ስድ ናት በጣም። ካፏ የምታወጣው ቃል በጣም ነው።
አይ ከባድ ነው። እኔ እንደዚህ አልጠበቅኩም ነበር።
እንዴት?
ማለት ከዚህ በፊት እንደዚህ ሆናብኝ አታውቅም።
እባክህ ሁሌ ነው የምትሆነው፣ እርግጠኛ ነኝ። ማለት ትላንትና ከትላንት ወዲያ የተፈጠረውን ነገር ዛሬ እንደዚህ ልታደርግ አትችልም። ያውም ደግሞ እኮ በአደባባይ ቤት ውስጥ ቢሆን እኮ ማንም ያያችሁ የለም። ቢያያችሁ ራሱ በጣም የሚያስጠላ ነገር ነው። ቤት ውስጥ ሆኖ ራሱ በጣም የሚያስጠላ የሚደብር ነገር ነው። ግን ውጪ ደግሞ shame ያስይዛል።
እኮ አሁን እሺ አሁን አንቺ በቃ እሷ የራሷ ጉዳይ ነው። ከዚህ በኋላ እንትና አልቀርባትም።
ተዋት፣ አልቀርባትም አይደለም እርሳት በቃ እርሳት በቃ
እኮ እሺ ረሳ።
ለመርሳት መቼስ አይከብድም። እንደዚህ አይነት ሴት ተራ ሴት ናት። ስለዚህ አንዴ በአንዴ አስወጥተህ መጣል ትችላለህ
እኮ። ስለዚህ አሁን እኔ ምን ላድርግ?
አሁን አንተ ምንም ማድረግ የለብህም። በቃ ህይወት አዲስ አዲስ ስለሆነ እንደ አዲስ መጀመር ነው ያለብህ።
የምትመክሪኝ ይሄንን ነው?
አዎ ምን ነው እና ደግሞ ያው ከጎንክ ነው ያለሁልህ ለማለት ነው።
እንዴት?
ምንም በቃ እንዴት ምንም እንዴት የሚያስብል ነገር አለው እንዴ? ከጎንህ ነው ያለሁልህ እኮ ነው ያልኩህ አይደለ? ስለዚህ እንደውም ደስ ሊልህ ነው የሚገባው። እንደኔ አይነት ላይ ደግሞ በጣም ሰው እንደዚህ ወንድ ልጅ እንደዚህ ሲሆን ማየት አልችልም። በጣም የሚከብደኝ ለዛ ነው ቅድምም የተመለስኩት፣ አሳዝነኸኝ የተመለስኩት እና
አዎ መኪና ውስጥ ስገባ አሳዘንኩሽ?
ኧረ እኔ መኪና ውስጥ ስትገባ አይደለም ቅድም ራቅ ብዬ ሄድኩኝና ከዛ ሳስበው ልመለስ ብዬ አስቤ ነው።
አሳዝኜሽ?
ያው እኔ መኪና ውስጥ ስትገባ አይቼ እኮ አይደለም የመጣሁት ማለት ያው አሳዝነኝ ነው።
እና
በእርግጥ እኔ ለወንድ ልጅ ማዝን አይነት ሴት አይደለሁም።
ማለት
ማለት በቃ እኔ ወንድ ልጅ ለእኔ በቃ እኔ እንጃ አላውቅም፣ ለእኔ ቆሻሻ ፍጡር ነው ብዬ ነው የማስበው።
እንዴት?
ከተደረገብኝ አንጻር ማለት ነው።
ቆሻሻ ፍጡር?
አዎ ብዬ ነው የማስበው። ምክንያቱም በጣም በህይወቴ ትልቅ ቦታ የሰጠሁት ሰው ስለጎዳኝ።
እንዴት? በምን ምክንያት እንዴት ሊጎዳሽ ቻለ?
ማለት ያው እንዴት ነው ማስረዳ አላውቅም ብዬ እንደምጀምር ግን ያው ወንድ ልጅ አላውቅም ብቻ ግን
ምንድን ነው?
የምር ስመለስ ራሱ እየደበረኝ ነበር የተመለስኩት። ስለ በቃ ያደረግኩት ነገር ስለጸጸተኝ እንጂ አልመለስም ነበር። ምክንያቱም እኔ ወንድ ልጅ እኔንም እንደዛ አድርጎኛል እና እሷ ስላደረገችው በቃ ንጹህ ልቤን ሰጥቼው ነበረ።
ምን አድርጎሻል?
በጣም ቀርቤው ነበረ። በጣም ነበር የምወደው። አፈቅርሻለሁ እያለኝ በጣም ብዙ ነገሮችን ነበር የሚያስደርገኝ። እኔም በቃ ደስተኛ ሆኜ ነበር ማድረገው። ያው ምክንያቱም ስለማፈቅረውና እሱም ደግሞ ያፈቅረኛል ብዬ ስላሰብኩ፣ ግን አንዳንድ ጊዜ ሰው ልጅ ይወደኛል እንጂ እወደዋለሁ ብለን እርግጠኛ መሆን እንደሌለብን የተማርኩትና ያው እንደዛ እያለኝ አፈቅርሻለሁ እያለኝ አንቺ በቃ የኔ ህይወት ነሽ እያለኝ እኔም እሱን እያመንኩት ገደል ነው የገባሁት ማለት እችላለሁ።
ማለት
ማለትማ ጎድቶኝ ምን ብሎኝ ወንድ እንዳላምን አድርጎኝ ወንድ ልጅ እንዳልቀርብ አድርጎኝ ነው የሄደው።
ምን አድርጎሽ ነው ያህል?
በጣም ብዙ ነገር፣ በጣም ብዙ ነገር።
ለምሳሌ?
ለምሳሌ የሆነ ቦታ እንገናኝ ይለኝና እኔ በጣም ነበር ማፍቀውና ያው መንገድ ላይም የሆነ ነገር ሲያደርገኝ ምንም አልልም ነበርና በቃ መንገድ ላይ ያመነጫጭቀኛል፣ ሊመታኝ ይፈልጋል።
እሺ
እኔ ግን በቃ የምሬን ነው እያልኩት ነበር የማሳልፈው፣ ምክንያቱም ያፈቅረኛል ብዬ ስለማስብ ማለት ነው። እና እኔም ደግሞ ለእሱ ስሜት ስለነበረኝ እና ብቻ ወደኋላ መመለስ አልፈልግም።
እሺ
ግን ቢሆንም ወንድ ልጅ በሱ ወንድ ልጅ በጣም ነው የጠላሁትኝ እና መንገድ ላይ በጣም የማይረሳኝ ነገር መንገድ ላይ እየሄድን የሆነ ፍቅረኛሞችን አይቼ ወይኔ ደስ ሲሉ ምናምን ነገር አልኩኝ። ተቃቅፈዋል ምናምን ነገር እና በጣም ደስተኛ ናት እሷ። እኔ ግን በዛ ሰዓት በጣም እየተሳቀቅኩ ነበር። ለእሱ ይሄን ነገር ብነግረው ምን ይለኛል? ከሆነ መስጋት ጀመርኩኝ። መታኝ ይሆን ምን እያልኩኝ እና በጣም ብዙ ሰዎች አሉ፣ በጣም ብዙ ሰዎች አሉ እና ፍቅረኛሞች እየሄዱ እያዩኝ ወይኔ ሲያስቀኑ፣ እኔም እንደነሱ በሆንና ከአንተ ጋር እንደዚህ ብሄድ ሁላ ሌላ ወንድ ራሱ አላልኩኝም። ከአንተ ጋር እንደዚህ ብሄድ ስለው ጭራሽ ከኔ ጋርም እንደዚህ መሄድ ያምርሻል ምናምን ብሎኝ መታኝ። ፊቴ እዚህ ጋር ምናምን አባብጦ ነበረ። አሁን ነው የተወኝ። በጣም መታኝ። ከንፈሬ ደማ ምናምን ነገር ያው መንገድ ላይ ማለት ነው። አስበው፣ ቤት ውስጥ ቢሆን ችግር የለም። ቤት ውስጥም ቢሆን ችግር አለው። ሴት ልጅ እኔ እንጃ፣ እኔ ወንድ ልጅ እንደዚህ ሲያደርግ አይቼ አላውቅም። የምር ወንድሜን ሁላ እንድጠላው ነው ያደረገኝ በሱ ምክንያት ማለት ነው። እና በጣም ይመታኝ ነበረ፣ በጣም እቆሳስል ነበረ። ግን ትዳር ውስጥ አስበው፣ ትዳር ውስጥ ሳንገባ በፍቅረኝነት ቆይተን ነው እንደዚህ ሁላ ያደረገኝ ማለት ነው። እና እቤት አለው፣ እቤቱ ምሳ ስሪልኝ ምናምን ብሎ ይጠራኛል ማለት ነው። እና ሲሄድ ጓደኞቹ ምናምን ነገር አሉ እና ጓደኞቹን በቃ እግር ማሳጠብ ነው የሚቀረው። እንደዚህ አድርጊላቸው፣ እንደዚህ አድርጊላቸው፣ ጎንበስ በይላቸው ምናምን ነገር ይሁን ነገር አድርጊላቸው። እኔ እንጃ፣ እኔ እግዚአብሔር ከእንደዚህ አይነት ህይወት እንዴት እንዳወጣኝ እሱ ነው የሚያውቀው። እና በቃ እንደዚህ አድርጊላቸው፣ ያውም ጓደኞቹ አራት አምስት ቢሆኑ በጣም አሪፍ፣ ግን እንደዛ አይደሉም። ከስምንት በላይ ወንዶች ነው የሚመጡት። እኔ ብቻ ነኝ እዛ ሴት ውስጥ፣ እዛ ያለው ሴት እኔ ብቻ ነኝ። በቃ እንዴት እንደሚያደርገኝ የምር እግራቸውን ባጥብላቸው እሱ በጣም ነው ደስ የሚለው፣ በጣም ማለት ነው። ግን አንዳንድ ጊዜ ህይወት አላቅም ብቻ እንዴት እንደሚያደርገኝ አላቅም። ብቻ በጣም ነበር የሚያሰቃየኝ እና በእነሱ ፊት የሆነ ነገር ፍቅር ምናምን ነገር ይለኝና ከዛ እነሱ እዘዟት ሰራተኛዬ ናት የሚልበትም ቀን አለ። ሰራተኛዬ ናት እየፈለጋችሁን ልብስ ማሽን እያለ በእጁ ነበር የሚያሳጥበኝ የእሱን ልብስ ነይና ጠቢ ብሎኝ።
Okay፣ ማሽን እያለ።
ማሽን እያለ እኔ ነበርኩ ማጥብለትና ነይ ብሎኝ የእሱ ልብስ አይደለም የሚያሳጥበኝ፣ የራሱን ልብስ ራሱ ነው የሚያጥበው እና የጓደኞችን ልብስ normal ነው አይደለ? ካስሊና ፓንት ያሳጥበኝ ነበር። እና የጓደኞቹን አስበው እና ይመጡና የሚወስዱበት ቀን አለና ሲወስዱት የት ነው የሚወስዱት ምናምን ብዬ ስጠይቀው አንቺ ምን አባሽ አገባሽ ቆማጣ ምናምን ነገር ከመሬት አንስቼ፣ ከመሬት አይደለም ያነሳኝ፣ የተከበሩ ቤተሰቦች አሉኝ እና እንደዚህ እንደምሆን ራሱ አያውቁም እና ከመሬት አንስቼሽ እኮ ነው እዚህ ያመጣሁሽ ምናምን ብሎ ይመታኛል።
የጓደኞቹን።
መልስ ለእኔ እንዳትሰጭኝ ይላል። ከዛ በኋላ ደግሞ አፍቅሬሽ እኮ ነው የሚለኝም ሰዓት አለ። በጣም አበዛው ምናምን ብዬ ጮክ ብዬ ስናገር፣ በጣም አበዛው ብዬ እያለቀስኩ ስናገረው እኔ እኮ ስለማፈቅርሽ ነው ይለኝና ከዛ ደግሞ ቤት እደሪ ሲለኝ ደግሞ እሺ ብዬ ሄድና ሁለት ሴቶች ይዞ ይመጣል። እነማን ናቸው ስልሽ አንቺ ማንሽ ሰራተኛ አይደለሽ እንደዚህ ብለሽ የመጠየቅ መብት የለሽም የሚለኝ ሰዓት አለ። እነሱን የፈለግሽው በቃ እና የምር አላቅም። ሴት ልጅ ራሱ በሴት ስትጨክን ያየሁት በእነዛ ሴቶች ነው። እና አምጪለት ምናምን ነገር እግራቸውን እጠቢያቸው በጣም አይረሰኝ ሁለት ሴቶችን እግራቸውን አጥቤልለታለሁ ለእሱ ማለት ነው።
በስመ አብ።
እና እንደዚህ ነው በቃ የእሱ ህይወት። እኔ ጭስ በጣም ነው የሚያፍነኝና ሲያጨስ እንደሚያፍነኝ ስለሚያውቅ አፌ ውስጥ መቶ የሚያጨስበት ጊዜ አለ። ተው ስለው የሚመታኝ እዛው እያጨሰብኝ የሚመታኝም ቀን አለ። በጣም ብዙ ነገሮች የሚያደርጉኝ ቀን አለ። ግን
በስመ አብ ይሄን ያህል?
አዎ፣ ግን እኔ በቃ ይሄንን ሁሉ ነገር ችዬ ነበር። ከዛ ግን መንገድ ላይ ደግሞ ይብሳል። ከሆነ ጊዜ በኋላ ደግሞ እቤት ውስጥ ተወውና መንገድ ላይ ልክ ሴቶችን ይላከፋል። እኔን ይዞኝ ምናምን ነገር ሴቶችን ይላከፋል እና እንዴ እኔ እኮ ፍቅረኛ ነኝ እንደ ተራ ሴት እያየኝ ነው እና ተራ አይደለሽ እንዲህ ብሎ ይገፈትረኛል። የሆነ ጊዜ እንደውም ትቦ ውስጥ ገብቻለሁ ገፍትሮኝ ማለት ነው። እና ልክ ሰዎች ሲያወጡኝ አታውጣ አታዋት ቦታዋ ነው የሚልበት ቀን አለ።
እሺ። ትቦ ውስጥ ገፍትሮ ሲከትሽ
ከዛ ቦታዋ ነው እዛው ትቀመጥ የሚል ቀን አለ።
በስመ አብ።
እና ለእኔ ወንድ ልጅ በሱ ምክንያት በጣም ጠልቻለሁ። እና ከዛ እንደዚህም እያደረገኝ አርግዥልኝ የሚለኝ ነበረ። ግን እኔ በጭራሽ አልፈልግም እለው ነበር። ምክንያቱም እንደዛ እየመታኝ ምን እያለኝ አንድ ቀን የእሱ ፍቅር ይወጣልኛል ብዬ ስለማስብ እየመታኝ በጭራሽ አላደርገውም እል ነበር በጭራሽ።
ያሳዝናል። በጣም የሚገርም ነገር ነው። እንግዲህ ያው እኔም በጣም ተጎድቻለሁ እንደምታውቂው በጣም ብዙ ነገር ነው የተናገረች። እኔ አልጠበቅኩም። ከአይምሮዬ በላይ ሆናብኛለች።
አንተ ያው በቃላት ነው ያውም ደግሞ ዛሬ ነው የተናገረች።
ግን
ሁል ጊዜ የማደርገው ነገር ነው።
በጣም በጣም አስጨንቃኛለች። በጣም ብዙ ነገር ተናግራኛለች። አንዴ እዚች ጋር ውሃ ገዝቼ ልምጣ። ከይቅርታ ጋር።
ችግር የለም።
ውሃ ገዝቼ ልምጣ።
Hello hello፣ ወይ ፍቅሬ እንዴት ነው ያለኝ? አለን አለን። ጠፋሁብካ? አዎ እኔም ናፍቀኸኛል። ወይኔ ችግር እኮ አጋጥሞኝ ነው ወደ አንተ እየመጣሁ፣ ለዛ እኮ ነው የቆየሁት። አዎ ያጎቴ ልጅ ሞቶ፣ አዎ ከዛ ቤት ደግሞ ግዴታ መሄድ አለብሽ ምናምን ነገር ሲሉኝ እሺ ምናምን ነገር አልኳቸው። ምን ላድርግ ፍቅሬ? አዎ የሆነ ጉዳይ አጋጥሞኝ እኮ ነው። በቃ ነገርኩ እኮ፣ ምክንያቱም ነገርኩ እኮ። አንተ ደግሞ እጭ እኔም በጣም ነው የናፈቀኝ በእውነት። ያው ታውቃለህ እኔ አንተ ላይ መጨከን እንትን የለኝም ውዴ። እኔም በጣም ነው የማፈቅርህ። ስማኝማ በቃ ከዛ ስመለስ በጊዜ ከተመለስኩኝ እመጣለሁ። እሺ? አዎ በጣም ነው የናፈቀኝ አልኩህ አይደለ እንዴ? በእውነት በል እስቲ በቃ እሺ።
እንዴ ምን እየሰራሽ ነው እዚህ?
ቁጭ ብዬ ነው።
ማለት ቁጭ ብዬ ነው ማለት ምንድን ነው የምታደርጊው እዚህ? አልገባኝም።
ማለት ቅድም መምጣት አቃተው፣ ከዛ ደግፌ ያስቀመጥኩትና አንዳንድ ነገሮችን እናውራ ሲለኝ ቁጭ አልኩ።
የት አለ ታዲያ?
አሁን ወጥቷል መሰለኝ ሄዷል።
ማለት የመደጋገፍ ነው እና ካስገባሽው አንቺ እዚህ ምን ታደርጊያለሽ?
ማለት ስለ አንዳንድ ነገሮችን እያወራሁ ነበር፣ ለዛ ነው እያወራን ነበር።
ይሄ መናጤ ከካም ጭራሽ ደግሞ መኪናዬ ውስጥ አስቀምጦ ማውራት። አዎ መኪናዬ ምን ነው መኪናዬ ነው አለሽ?
አይ እንደዛ አላለኝም።
እና ምንድን ነው
ማለቴ?
ቆይ ምንድን ነው ያወራችሁ? እስኪ ንገሪኝ። ምን አለሽ ስለኔ?
ስላንቺ? ኧረ ያላለሽን ጠይቂኝ በእናትሽ። በጣም እንዴት ግን እስከ ዛሬ ድረስ እንዴት አብረሽ ቆየሽ? በጣም የሚያሳፍር ልጅ ነው በእውነት።
የምርሽ?
ማለት እኔ ቅድም ስትጨቃጨቁ አንቺን ጥፋተኛ አድርጌሽ ነበር ስትሳደቢ አይቼሽ፣ ግን እሱ በጣም ባለጌ የምድራችን ባለጌ ወንድ ነው ብዬዋለሁ። እንዴ ምን አይነት ባለጌ ነው?
ባለጌ ከሆነ
ያላለሽን ጠይቂኝ እኮ ያላለሽን ጠይቂኝ። ያላለሽን በጣም
እኔ ነበር ሲሰርበኝ የነበረው
ያደረገ ሲሰድብሽ በእውነት እንዴ።
እኔ
ማለት ፍቅረኛሽ ነው አይደለ? ግን ግን እኔ ሲናገር ፍቅረኛሽ ራሱ አይመስለኝም።
አዎ ፍቅረኛዬ ነው። ለዛ የብዙ ዓመት ምን አለ? በእናትሽ ንገሪኝ። ምን ብሎሻል? ይሄ ከካም ውሻ ምንድን ነው ያለሽ? በእናትሽ ንገሪኝ።
ጠይቂኝ። እኔ እንደው መቻልሽ ራሱ እሱን በፈጣሪ
ቅሌቱን አውቆ ነው አንቺን እዚህ አስቀምጦ ጉዱ እንዳይታወቅበት ጥሎሽ መሄደው። ምን ይታወቃል
እኮ ልክ ነሽ አንቺ። በጣም ባለጌ ነው። ግን አንቺ ከሱ ጋር ግን እንዴት ቆየሽ? ቅድም የሰደብሽው ስድቦች ራሱ በጣም ያንሳል። ባለጌ።
ቆይ ምን ብሎሽ ነው? ምን አለሽ? በእናትሽ ንገሪኝ።
ያላለኝ ጠይቂኝ። ሲጀመር እኔ አልፈልጋትም ምናምን ምናምን አለና በቃ ሲሰርብሽ ሲሰርብሽ አዎ አልፈልጋትም በግድ ነው የጣበቀችብኝ ሲል ይቺ ውሻ ሲልሽ ከዛ ከመንገድ ላይ አንስቻት ሲል ኧረ በስላሴ ያላለውን ጠይቂኝ።
እሱ አልፈልጋትም ማለት? ከመንገድ ማንን ነው ከመንገድ ላይ ያነሱ? አልገባኝም።
እኔ በጣም አዝኛለሁ። ሴት ልጅ እንደዚህ ስትሰደብ እኔ ራሱ ተረጋጋ እንዴ ፍቅረኛ ከሆነች ለምን እንደዚህ ትላታለህ ስለው እኔንም ሊሰድበኝ ሲል በልበል እሷን ስደብና ጨርስ ብዬው አስጨርሽው። ግን በጣም ብዙ ስድብ ነው የሰደበሽ።
ከእኔ አልፎ አንቺንም ሊሰድብ
እኔ አስቢ፣ እኔ ለአንቺ ስከራከር እኔ ሊሰድበኝ ነበረ ዛሬ።
ከጭራሽ ደግሞ እኔን ያነሳኝ ከመንገድ ላይ።
አንቺን ከመንገድ ላይ ያነሷት አለ። መኪና ሰጥቼ መኪና ገዝቼ በሰጠኋትኝ እኔ ልሰደብ ጭራሽ በአደባባይ ምናምን አለ።
መኪናውን የገዛልኝ እሱ ነው። የትኛው መኪና?
ይሄ እኔ እንጃ ይሄኛውን ነው መሰለኝ። እና እሱ ደግሞ ሌላ መኪና እንዳለው ነግሮኛል። ግን ብቻ ቅድም የሰደብሻቸው ስድቦች በቃ እኔ እንጃ ውሸት ነው መሰለኝ። እኔ እንጃ ብቻ ስድቦቹ የሰደበሽ ይቺ ቆሻሻ ናት፣ ከዚህ በኋላ እሷ ከህይወቴ ትወጣለች፣ አታስፈልገኝም፣ አዲስ ሰው ነው ማስገባው ሲል ኧረ ተው ተረጋጋ፣ ሴት ልጅ እኮ ስለተናደደች ነው እንደዛ ያለችክ ብላ አረ ይቺ ውሻ እገላታለሁ ሲጀመር ምናምን ነገር አለ።
ዛተብኝ እንደሚገለኝ ምናምን ተናገረ።
ኧረ ተይኝ፣ ምን ያላለው ነገር አለ? እስቲ ተይኝ።
እና አንቺ ዝም አልሽ ማለት ይሄ ሁላ
እኔ ነገርኩሽ እኮ ይሄ ሁላ ነገር ሲል እኔ ተው ተው እንደዚህ አይባልም።
ማንን ነው በህይወቱ ሊያስገባ የሚችል ማለት?
እኔ
ነኝ ከነ ጉለቱ ያዝኩት እኮ እኔ ነኝ።
አንቺን ከነ
ሲቀጥል ደግሞ ይሄ መኪና የኔ ነው የእሱ አይደለም። እሱ አይደለም ገዝቶ ሊሰጠኝ ምንም የሌለው ድሃ ነው።
ድሃ?
አዎ ያ ድሃ ድሃ ከካም ድሃ
ግን እሱ እንደዚህ አይደለም ያለኝ። ማለት አንቺ ድሃ እንደሆንሽ ምናምን ብቻ አንቺን እንደ ቆሻሻ ነው ያየሽ። በነገርሽ ላይ ይሄንን ያዥልኝ፣ በኋላ ሲመጣ ታናገሪያለሽ። ግን በጣም ቆሻሻ ነች ብሏል። ይቺ አረ ምን ያላለሽ አለ እንዲህ በፈጣሪ አረ ይሄ ነው ተብሎ ራሱ የማይነገር። እኔ ልነግርሽ እኮ እፈልጋለሁ፣ ግን ደግሞ ትጎጃለሽ።
አይ ንገሪኝ። በጣም ማለት ከአቅሜ በላይ የሆነ ነው። እሱን ለእኔ እንዴት እንደዚህ ስንትና ስንት ቅሌቱን በተሸከምኩለት ለማንም መንገደኛ ነው እንደዚህ ብሎ የሚያወራው ማለት አይደለም።
ማንም እኔ እኮ ላንቺ ኧረ ወይኔ
ይቅርታ በጣም ግን ማለት ነው ዛሬ ነው ግፋ ቢል ልትረጁ በገባሽ ነው የሁሉ ነገር የሰማሽው አይደለ?
ግን በጣም ባለጌ ነው። እንዴት ለአንድ ሰው አሁን እኔ እኮ ተራ ሰው ነኝ አይደለ? መንገደኛ ነኝ እንዳልሽ፣ ግን እንዴት ለቤተሰብ ራሱ የማይባል ንግግር ነው ላንቺ
እኮ። ንገሪኝ በእናትሽ ምንድን ነው ያለው? በእናትሽ ይሄ ለኔ ትልቁ ውለታዬ በቃ እውነት እክስሻለሁ
እኔ እንደዚህ ማለት እኔ እኮ እንደዚህ ብዬ ብነግርሽ እኮ ደስ ይለኝ ነበር፣ ግን እንደዚህ ተብሎ እንዴ ለሴት ልጅ ሆኜ እንዴት እሱ ያለሽን እንዴት እና አንቺ እነግርሻለሁ። ግን በጣም በቃ ያሳፈረኝ ነገር ቆሻሻ ቆሻሻ። አንቺ የሰው ልጅ እንዴት ቆሻሻ ይባላል? ሲጀመር በጣም ባለጌ ነው ሲጀመር።
ቆሻሻ ላይ
ወንድ ልጅ አይደለ እንዴ? አንቺ ነሽ ጥፋተኛ። ለምን አትወስኝም? ተይው በቃ እሱ የምሬ ነው የምልሽ። እንዴ
እኔ እኮ ቅድም እኮ ወሰንኩኝ ማለት ተወኝ፣ ከህይወቴ ውጣልኝ፣ ራስን ማታሻሽል ከሆነ ለምን ከኔ ጋር ሙጥኝ ትላለህ አልኩት። እኔ እኮ ህይወቱን ልቀይርለት ብዬ
እኮ ህይወቱን ልቀይር ባልሽ እሱ ስድብ እንዴ! ምን አይነት ወንድ ነው አሁን እንደዚህ? በጣም አሳፋሪ ወንድ ነው። ልክስክስም ብሎሻል። እዛም እዛም ትሄዳለች አለ። እንደዚህ ይባላል እንዴ?
እዛም በዛም
አዎ እዛም እዛም ወንድ ስለምትሄድ ነው እኔን እንደዛ አድርጋ ምን ጭቅጭቅ አድርጋ የሰደበችኝ። ሁሉም ወንድ ጋር ትሄዳለች።
እርግጠኛ ነሽ እንደዛ
ልክስክስ አለ? አዎ በጣም ብዙ በቃ ብቻ ይሄ ነው አይባልም።
ይሄ ከአቅሜ በላይ ነው እውነት በጣም ማለት የማልጠብቃቸውን ነገሮች ነው እያልሻለሁ። ማለት በንዴት ብዙ ነገር ሊል ይችላል። ግን
እኮ ንዴት እኮ ቅድም ራሱ እዛ ጋር ስትናገሪው እኮ ተናዶ ምንም ያለሽ ነገር የለም ሂጂልኝ እንጂ ሌላ አሁን ግን በስመ አብ
አይደለ? በቃ ሂጂልኝ ነው ያለው እኮ ሌላ ምንም የኔ አለመኖር አይቶ ነው ማለት ነው የሁላ ነገር የተናገረው።
አዎ በጣም በቃ እንዴት ማለት ፍቅረኛው ነሽ አይደለ? ስንት ጊዜ ሆናችኋል ግን?
ብዙ ጊዜ ሆኖናል።
አመት ከምናምን ብሎኝ ነበር። እንደዛ ይሆናችኋል። ግን በአመት ከምናምን ውስጥ እንደዚህ ማለት በጣም ያሳፍራል። እንዴ ብዙ ወንድ ጋር ትሄዳለች። ለዛ ነው እኔ እንደዚህ ያለች የምትሰድበኝ አለ። አይዞሽ ተረጋጊ አንቺ። እሺ መረጋጋት አዎ ተረጋጊ።
አይ ችግር የለውም። እኔ ማለት አልጠበቅኩም ነበር እንደዚህ ይለኛል ብዬ ስላላሰብኩ ነው። ይቅርታ አንቺን ማስጨነኩሽ። ግን እያንዳንዱን ቃል በቃል ብትነግሪኝ በጣም ደስ
ነገርኩሽ እኮ ልክስክስ ናት፣ ሌላ ወንድ ጋር ትሄዳለች፣ ቆሻሻ ናት። ለዛ ነው የምትሰድበኝ። ሁሉም እንደሷ ስለሚመስላት ነው። እኔ በቃ አትቀየርም ምናምን ብላ መሰድበኝ።
አንቺ ምን አለሽ? እሺ እኔ እንደዛ አለ። ሌላስ አንቺ ምን ያለሽ ነገር የለም? ስለ እኔ ሳይሆን ሌላ ነገር ያለሽ ነገር የለም?
ሌላ ምንም። ይሄ መኪና ገዝቶ እንደሰጠሽና ለራሱ ጄቶር እንዳለው ምናምን የነገረኝ።
ጄቶርም አለ?
አዎ አለኝ አለ። ምን ነው ሳቅሽ?
አይ የለውማ፣ የሌለ ነገር ስትነግሪኝ ተገርሜ እኮ ነው። ወይ ዋሽቶሻል ማለት ነው።
ይሆናል። እኔ እንጃ ለምን ሊዋሸኝ እንደፈለገ አላውቅም። ብቻ ቢኖረው
እኮ እኔ ስለዋሸኝ ማለት አንቺን ለማሳመን እኔን አንቺን ዋሸ ማለት ስለ እኔ መጥፎ ነገሮች ነገረሽ። ግን ያው እንደምታየው ይኸው መኪናው የእኔ ነው። የሁሉ ነገር ፍራቻ ነው።
ምን ትሰሪያለሽ? አሁን ሄደሽ አልነበር እንዴ? በቃ ተጨረስን እኔና አንቺ ጨረስና እና ጨርሰናል።
ማለት ቆይ አንተ እና የጨረስን አልጨረስንም፣
በቃ እኔ ከአንቺ ጋር ምንም ጉዳይ
አዎ ጨርሳችኋል። ውረጂ እንጂ
ማለት አንቺ ደግሞ ምንድን ነው የምታወሪው?
እንዴ እንደዚህ መፍጠጥ አለ እንዴ? ኧረ ውረጂ በእናትሽ
የሚባለው እኔ ማወራው ከእሱ ጋር ነው። እሺ
እኮ ውረጂ ውረጂልኝ አልሽ። በቃ እንዴ
ለምን አቱ ነይ
እኔ አንተ ፈልጌ ስለመጣሁ ነው።
ውረጂ። ለምን ፈልገሽ ትመጫለሽ? ቅድም እየሰደብሽ አልነበር እንዴ?
ማን አንቺ አምሻል ጤነኛ አይደለሽም።
አንቺ ውረጂ ውረጂ፣ ውረጂ።
አትናገሪያት፣ ነይ ውረጂ። የጭራሽ ያንቺ አልበቃ እኔም መናገር አልበቃ ብሎሽ ጭራሽ እሷን
ስማ ማንንም እየተናገርኩኝ አይደለም።
ውረጂ፣ ውረጂ።
አንቺ
ውረጂ ውረጂ እኮ ውረጂለት በቃ።
ማድረግ ልንገርሽ
ይቺ ደረቅ
አልሰማሽም።
በቀላሉ እንደምፋታክ እንዳይመስልህ። አንቺ ደግሞ አፍሽን አትክፈች።
ውረጂ። ውይ በእናትሽ ውጪ ውጪ። በቃ ስትዘጊ ደረቅ በጣም ደረቅ ነሽ።
ቆሻሻ ምን ይመስላል?
አትሳደቢ። በቃ ተዋት ተዋት።
እሰይ ሂጂልኝ ከዚህ እንዴ አልፈልግሽም። እንዴ
እንዴ ብቻ ምን ሆና ነው?
ኧረ በስመ አብ ደረቅ ናት።
ደረቅ ናት ብቻ። አሁን እኮ ስንት ነገር ስትል እንደነበረ ከዛ በኋላ ምንድን ነው የምትለው? አንተን ፈልጌ የመጣሁት አዎ፣ እዚህ መጣ መኪናው የኔ ነው፣ እሱ ቆሻሻ ሲጀመር እንዴት ይነዳል?
ምን እያለሽ?
እሱ ቆማጣ ነው ምናምን እንደዚህ ይባላል ነው አይባልም።
ጭራሽ
ታይ ብላት ምን ብላት አልሰማም አለችኝ እኮ።
አይ እንደዚህ አይባልም። ምንም ቢሆን ጊዜ አብራችሁ አሳልፋችኋል። ለምን አትሰሚም ስላት ልትመታኝ ደረሰች እኮ። ሲጀመር እንደዚህ አይነት ሴት ለአንተ አታስፈልግም፣ ከህይወት ካውጣት። ልክ ስትመጣ ትሽ እያልክ መላክ ነው። አንቋሽ ወደዛ ጣላት። ነጭ
እንዴ
አሳፋሪ ናት በጣም።
ምን ሌላ ምን አለችሽ? በእናትሽ ገና ኮቴን ጠብቃ ነው የመጣችው።
ቆሻሻ ነው አለችኝ። ቆሻሻ እንዴት! አዎ ሲጀመር እዛ ጋር ነበረች ማለት ነው፣ ስጠብቅህ ነበር ማለት ነው።
እ
አዎ በጣም ታሳፍራለች። እንዴት ሲጀመር፣ አረ በፈጣሪ ቆሻሻ ነው እሱ ምናምን፣ ይሄ መኪና የኔ ነው ሲያክ ነው የሚኖረው ምን አይባልም እንዴ አይባልም አለች።
አለች እንደዛ።
አይባልም። ይታይ እኔ ለምን እቀልዳለሁ?
የምርሽን ነው እንደዛ አለች?
ለምን ዋሻለሁ? ከአንተ ምንም ማገኘው ነገር እኮ የለም። ሲጀመር እንደዚህ ብዙ ነገር እያለችክ ነበር።
በስመ አብ
ከዛ አንተ ስትመጣ ደግሞ አንተ ፈልጌ ነው የመጣሁት አይባልም። አስመሳይ ቲሽ እንደዚህ አይነት ሴትን ከህይወት አስወጣት። ምንም አታረግልም። ተዋት።
በስመ አብ። እኔ እንጃ። እሺ አሁን እሺ እኔ ምንድን ነው እሺ ማድረግ ያለብኝ? እኔ ከህይወቴ
አንተ አትበሳጭ፣ ተዋት። እሷን በቃ እርሳት። እንዴ አታስፈልግም ሲጀመር እቺ
እንዴ ጭራሽ ሌላ ሌላ ነገር እያለች ነበር። የኔ መኪና ነው አለች።
በጣም አዎ ጉንዳን የሆነች ሴት ናት ሲጀመር። እንዴ ጉንዳን ናት እሷ።
እ በስ
መታ ቁጭ ሆ
እውነት እኔ እንደዚህ አልጠበቅኩኝም። በጣም ያሳፍራል። ኧረ በስመ አብ፣ ኧረ በስመ አብ። እኔ በጭራሽ እኔ እንደዚህ
አይዞ አንተ ምንም አይጭ ማለት እንትን አትበል፣ አትዘን፣ አይዞ ተዋት። እሷን ሲጀመር ለአንተ ቦታ ለሚኖረው ሰው ነው ግድ ሊሰጥ የሚገባው እንጂ እሷ እቺ ተራ ሴት ተናገረችኝ ብለህ ይሰማሃል እንዴ? ተራ እኮ ናት እሷ ማለት በጣም ባለጌ ናት እሷ። ተዋት
ጭራሽ ገና ለገና ሊያሰምርልኝ ያለውን አንቺን እዚህ ልታበላሽብኝ።
እኮ እቺ ምቀኛ ልታፈርስ እኮ ነው። በጣም ምቀኛ ናት ሲጀመር።
ኧረ ወይኔ በስመ አብ። ማለት እንዴት ሰው በዚህ ልክ ምቀኛ ይሆናል?
በጣም ታሳፍራለች። ሲጀመር ማንኛውም ሰው እኮ የጣሉበትን ሲያነሳ እንደ አዲስ ነው የሚሆነው። ለዛ ይሆናል። ግን አንተ ተዋት በቃ እርሳት እሷን።
በእውነት
ለምን እሷን አድረሳትም ነው በቃ ተዋት፣ እርሳት።
እንዴ
የተናገረችህንም እርሳት። ሲጀመር እሷ በጣም ባለጌ ናት። እንዴ ከአፏ የምትወጣው ቃል አይሰቀጥጣትም ግን ለራሷ እንደ አራው በጣም መኪናው የኔ ነው ሲጀመር።
ብዙ ነገር አለችሽ።
እሱን ከቆሻሻ ነው ያነሳሁት። ከቆሻሻ እንደዚህ ለይቼ ነው ምንጥር እንደዚህ ይባላል። አሁን ለሰው ልጅ እንዲህ ነው የሰው ልጅ ከቆሻሻ ጋር ተቀምጦ
እ
አለች
አለች።
አለች።
ያሳፍራል በጣም። ኧረ በስመ አብ።
በጣም
እኔ በዚህ ልክ አልጠበቅኩኝም።
እኔም አልጠበቅኳትም ማለት እኔ እንጃ። ሴት ልጅ ስትናደድ በእርግጥ እኮ ብዙ ነገር ልትሆን የዚች ግን በዛ ከንዴት አይደለም ሲጀመር ልጅቷ ዱርዬ ናት፣ ስድ ናት። ሲጀመር አኳኋኗ ራሱ ያስታውቃል። አክቷ ምናምን የዱርዬ act ነው እንዲህ ምናምን አለው አይባልም።
ምን ጥርጥር ነው እኮ እያለች ነበር።
እንደዚህ በቃ ሴት ልጅ ስትሆን እንደኔ ረጋ ያለች ሴት መሆን ያለባት በቃ።
ኧረ በስመ አብ።
አዎ
አሁን አንቺ በጣም የተረጋጋሽ ነሽ።
አዎ፣ በጣም አመሰግናለሁ። እኔ በጣም የተረጋጋሁ ነው።
በስመ አብ።
በዛ ላይ ሴት ልጅ ኮስተር ማለት እሷ ስድብ የሚያስከብራት ይመስል ሴት ልጅ ኮስተር ቁጥብ ስትል ነው የምትከበረው።
አዎ ዝም ብላ ስትሳደብ ነበር።
አዎ በጣም ስትሰደብ
ምን አይነት እኔ ኧረ አንዱ ዋችን ውሃ ገዝቼ ለመምጣት ኧረ በስመ አብ። ይሄ ሁሉ
አይዞህ በቃ
ያሳፍራል በጣም። ታዲያ እኔ ምን ላድርግሽ?
ተዋት በቃ። እንደዚህ አይነት ሴት ነው ህይወት። አሁን እኔ መጥቼልሃለሁ። እሷን ተዋት፣ ስለኛ እናውራ ተዋት። እሷን ስለኛ እናውራ፣ እሷን እንርሳት
ስለኛ ምን
ማለቴ ስለኛ እናውራ ስለ በእርግጥ ዛሬ የተዋወቅነው እና ስለ ባህሪያችን ምናምን አለ። እሷን ተዋት በእናትህ። ይህች ቆሻሻ ሴት ነውራም፣ በጣም ነውራም ናት በእውነት
ታሳፍራለች።
ታሳፍራለች።
በጣም ደግሞ እኮ ክፍታፍ ናት። በጣም ነው የምትሳደበው።
በጣም ፈጣሪ ድረስ
አይ በጣም ነው የምትሳደበው። ግን አይ እኔም ከዚህ በፊት ግን አይቼባት አላውቅም ነበር ይሄን ጸባይ።
ሲጀመር ትቅርብህ። እሷ በእውነት በጣም ቆሻሻ ሴት ናት።
አንቺ ምንድን ነው የምትቀባጥሪው?
ሲጀመር ምንም የቀባጠርኩት ነገር የለም። አንቺ ያልሽውን እሱ ያለውን እየነገርኩሽ ነበር። አለቀ።
አንቺ ምን ሆነሽ ነው? እንዴት ነው የሚያደርግሽ? ውረጅ እኮ ነው የተባልሽው አይደለ እንዴ?
ሲጀመር አንቺ ማን ስለሽ 10 ጊዜ እየሄድሽ እየመጣሽ ውረጂ። አንቺ ማንሽ ውረጂ የምትይኝ? እኔ ሲቀጥል ደግሞ እሱ ያላስወረደኝ አንቺ ማንሽ የምታስወርጂኝ?
ቆይ እንደዚህ የምትሆኚው ምንድን ነው ማለት? እኔ ጋርም እሱ ጋር ማንነትሽን እየቀያየሽ የምትቀባጥሪው ለምንድን ነው?
ምንም ማንነቴ ምንም የተቀያየረበት ነገር የለም። ሲቀጥል ደግሞ አንቺ ሄድሽ ትመጫለሽ። ከዛ ውጭ አንቺ ማንሽ እሱ ሳያስወጣኝ አንቺ አረ በጣም ደፋር ነሽ። እሺ አይነውጣ ፎ ዝም አትላትም እንዳየሁት ምን ነው
አይ ገርመሽኝ ነው እኮ እኔ ማለት ለምንድን ነው ግን እንደዚህ አይነት ሰው የሆንሽው?
ምን ማለት ነው እኮ ልክ ነው። በጣም ጥሩ ሰው ነኝ፣ ግን ጥሩ ሰው በሆኑም በዛ እሷ ስትናገር
እ ጥሩ ሰው ነሽ አላልኩም። ለምንድን ነው እንደዚህ ማለት ምን ይጠቅምሻል? እኔና እሷ የምር ፍቅረኛሞች ሆነን ቢሆን ልታጣይኝ ነበር እኮ።
ምን ማለት ነው? ፍቅረኛሞች አይደላችሁም? ስታስጠሉ አመዳሞች። እሺ ሁለታችሁም ሲጀመር ያው ናችሁ። ሲቀጥል ደግሞ እኔ ነኝ በጣም ቆሻሻ እናንተ እንትን ውስጥ ገብቼ። አንቺ ዝም በይ ወደዛ፣ ዝም በይ አንቺ አፍሽን ዝጊ። አንቺ ሲጀመር እኔ ማውራት መብት የለሽም። አንቺ እኔ ማውራት መብት የለሽም። አፍሽን ዝጊ። ሲቀጥል ደግሞ
አይ እኔ እኮ ገርመሽኝ እኮ ነው።
ለምንድን ነው የምገርምህ?
አሁን ድርቅ ብለሽ እኮ እያወራሽ እኮ ነው።
ድርቅ ብዬ አይደለም እያወራሁኝ ነው።
እሺ አሁን ከመኪና ይወረጅ።
ትሽ ድሮም መኪና ሲጀመር በብድር የመጣ መኪና። እሺ መጀመሪያ ጫማችሁን በቀየራችሁ እሺ አመዳም።
ኧረ በስመ አብ! አሁን እቺ ነው ምን እንላታለን?
እኔ አላቅም። እውነት በጣም ነው ግራ የገባኝ። ማለት የምናገረው በጣም ተናድጃለሁ እና ብደባደባትና ደስ ይለኝ ነበር በሰዓቱ፣ ግን የሰው ሰውን መጥቼ ሰበብ ውስጥ መግባት አልፈለኩም።
የምር የምር አሁን እኔና አንቺ ፍቅረኛማቾች ብንሆን እኮ በቃ አጣልታናለች።
አንተ ማጣላት እኮ በጣም simple ነገር ነው። እያወራች የነበረችው ንግግሯ አክቷ ምናምን እያያ ነው። እዚህ ሁለታችን መሆኑን አታምንም፣ ልጅቷ አታምንም። እውነት ዛሬ ትዕግስቱ ሰጥቶኛል ፈጣሪ።
ከባድ ነው እውነት። እኔ እንደዚህ አልጠበቅኩኝም ነበር።